ለማስጀመር ስትመጣ በሀገር ባህል ልብስ ደምቀህ ነበርና ምን አይነት ልብስ ነው? የምን ባህል ልብስ ነው የለበስከው? ዋጋውስ ምን ያህል ነው?
ዶክተር አሸብር እንደዛ ሲናገሩ እንግዲህ ይሄቺ ነገር ያፎለምታ ነች፣ ምንም ማለት አይደለም። ማን ነው የት ነው ከየት ሲባል ኢትዮጵያ ትጠራልናለች እና ትልቅ ነገር ነው። ታምራት እኮ ሲያሸንፍ ታምራት ብቻ አይደለም፣ 120 ሚሊዮን ህዝብ ነው ያሸነፈው። ህግ ተጥሷል የሚለውን ግን አቀርባለሁ። ጠበቆችም እኮ ቀጠርን፣ እኛም እንጮሃለን። እኔ በእውነት really ይሄ ጉዳያችን እንደው መንግስትስ እንዴት ነው አልሰማ ነው እያለን ያለው? እንዴት ነው እኔ የማላብደው? እኔ እኮ እዚህ የማብደው የሰው ችግር። እኔ አሁን ቤት ብገባ እኮ አንተ ቦታውን ካልፈለግከው ለምንድን ነው እንደዚህ የምትንጫ? ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ። አሁን ትቼዋለሁ።
የተከበራችሁ የአትሌቲክ ቤተሰቦች እንደምን አላችሁ? ጀግናው አትሌታችን ከፊት ለፊታችን ይገኛል። ኃይልዬ ለጊዜ ለቃለ ምልልሱ ስለተባበርከኝ ከልብ አመሰግናለሁ። በቀጥታ ወደ ቆይታችን ነው የምናመራው። ኃይልዬ፣ ፓሪስ ላይ የፓሪስ ኦሎምፒክ ከተጠናቀቀ ጥቂት ቀናት ቢሆኑም የክብር የማራቶን ውድድር እንድታስጀምር ክብር ተሰጥቶ እዛ ቦታ ላይ ተገኝተህ ውድድሩን አስጀምረሃል። ግንኙነቱ እንዴት ነበር? እስቲ እሱን አጠር አድርገህ ንገረኝ። እንዴት ልትጋበዝ ቻልክ? ማን የጋበዘህ? እንደዚህ አይነት ውድድር ላይ ተገኝቶ ውድድሮችን ማስጀመርስ ምንድን ነው ትርጉሙ? እስቲ እሱን አስረዳኝ። ምክንያቱም ትልቅ ዋጋ የሚሰጠው ነገር ስለሆነ።
አመሰግናለሁ ሳቅ። እዚህ እንትኑ ላይ የፓሪስ እንትን ላይ የተገኘሁት በኦሎምፒክ አዘጋጆች በእነሱ ተጋብዤ ነው የሄድኩት። ምናልባት አይታችሁት እንደሆነ በየምሽቱ በየቀኑ አንዳንድ እኔን ጨምሮ እንደነ ካርል ሉዊስ ምናምን ነበሩ።
ዚዳንን ጨምሮ።
አዎ፣ እነዚህ ትልልቅ ሰዎች በጣም ደስ ይል ነበር በእውነት። እዛ እኔም ራሴ በእውነት እዛ ሲሄድ እንዴት የተሰማኝ ደስታና የተሰማኝ እንትን በጣም ልነግርህ አልችልም። ለምን ቢባል እንደዛ አይነት ሲሰጠንን እንደው ከእንደዛ አይነት ክብር ሲሰጥ በእውነት እኔም ይገባኛል እንደው የማይገባኝ ክብር ነው ብዬ ነው እና ያልኩት። ደግሞ እኔ ከምንም በላይ ደስ ያለኝ ያን ዕለት የማራቶንን ማስነሳትና የማራቶንን የፈረንሳዮች እንትን ምንድነው የኛ አሁን ምንድነው ኢትዮጵያ ውስጥ ነጋሪት ተመታ ምናምን አይነት ነጋሪት ነጋሪት ተመታ አይነት ነገር ነው በፈረንሳዮች።
እምቢልታ ነገር። ነጋሪት።
እና ለእኔ ያንን እንትን ሰጥተውኝ ከዛ ደግሞ የእኛ ልጅ ሲያሸንፍ እኔን የበለጠ ትልቅ አደረገኝ። ለምን ያልከኝ እንደሆን ማን ነው የማያውቀኝ ሁሉ ማን ነው ኃይሌ? ኃይሌማ ይሄ አሁን ያሸነፈው ልጅ ሀገር ልጅ ነው ሲባል really በጣም ትልቅ ደስታ ነው የሚሰጠው። በእውነት ክብሩ ከኔም በላይ ለሀገርም ትልቅ ነው። ኃይሌ አለ ከተባለ ኃይሌ ማን ነው የት ነው ከየት ሲባል ኢትዮጵያ ትጠራልናለች እና ትልቅ ነገር ነው። ታምራት እኮ ሲያሸንፍ ታምራት ብቻ አይደለም፣ 120 ሚሊዮን ህዝብ ነው ያሸነፈው። 130 ሚሊዮን ህዝብ ነው። አሁን እንግዲህ ወደ nearly ወደ 130 ሚሊዮን እና ደስ የሚል ነበር።
ውድድሩ ላይ ለማስጀመር ስትመጣ በሀገር ባህል ልብስ ደምቀህ ነበርና ምን አይነት ልብስ ነው? የምን ባህል ልብስ ነው የለበስከው? ዋጋውስ ምን ያህል ነው? እርግጠኛ ነኝ በልዩ ዲዛይን ያሰራው ይመስለኛል።
በፍጹም፣ የጓደኛችን ነው የአቶ መልካሙ ባለቤት። መልካሙ ማለት የማራቶን ሞተር CEO፣ የእሱ ባለቤት ቤተሰብ ስለሆንን እኛ 25ኛ ዓመታችን እኔና ባለቤቴ ስናከብር የዛሬ 2 ዓመት 3 ዓመት በፊት፣ 3 ዓመት በፊት ስናከብር ለእንትናችን ሁለታችንንም እንደዚህ አርጋ ገዛች፣ እንትን አሰርታ ላመጣችልን እና ይህንን አገር ባህል የሆንን ምን ልልበስ ስላቸው የሆነ በቃ አንተ ባህልህን አገርህን የሚመስል ሲሉኝ ስፈልግ ይህንን አገኘሁት። እና እኔ honestly ስንት ብር እንደተገዛ አላቅም። በእውነት ከብር በላይ ነው። በጣም ትልቅ። እንደውም መጀመሪያ የደወልኩላት ለትዕግስት ነው፣ ለአቶ መልካሙ ባለቤት። በጣም amazing፣ ከየት እንደው ሰው ሁሉ አደነቀው። በእውነት እኔ ትንሽ sportive መሰል ከስፖርተኛም እንደሆኑ ስለማውቅ ስፖርት አገርኛም ምናምን ብሎ እንትን ብዬ አቀናጅቼ ነው እንደ ቱታም በለው ምን እንዴት በቃ በጣም unique ነበረ። እኔ እንደውም መጀመሪያ ይሄን ያህል ይሆናል እኔ አለባበሴ በቃ ሀገርኛ እና ልክ ከስፖርቱ ጋር ትንሽ ስፖርትም እንዲያስመስለኝ፣ ስፖርተኛም እንዲያስመስለኝ፣ ሀገርኛም ኢትዮጵያን ባህል እንዲያስተዋውቅ በጣም ሳየው ራሱ እንዴት ተደሰትኩበት መሰለ። በእውነት በጣም የኮራሁበት ነው። እንደው መቼስ ይሄንን ለአምጪው priceless ነው። አምጥታ ለሰጠችን በብር የሚገመት አይደለም።
በዕለት ሁለት ውድድር ስታስጀምር አንድ ዱላ የሚመስል ነገር ይዘህ ወደ ላይ ወደ ታች ስታደርግ ነበርና ምንድን ነው እሱ? ለብዙዎች እንግዳ ነገር ነበርና ምንድን ነው መልእክቱስ?
መልእክቱ እንግዲህ ያው በፈረንሳይ ሕግ በሀገር ያው እኛ ሀገር እምቢልታ ይመታል ይባላል። በጣም ለዘመቻ ለምናምን ለምናምን። እነሱም እንግዲህ ጦር ሲያዘምቱ፣ ጦር መጣ ሲሉ ምናምን የሚጠይቁት እንደዚህ አንዳንድ ጊዜ ጉዞ ሲያደርጉ ያ ሲመታ እነሱ በቃ ምንድን ነው ማስጠንቀቂያ በለው ምን በለው በፈረንሳይ ባህላቸው ይሄ ትልቅ ቦታ የሚሰጠው ባህል ነው። ያ ነው እንግዲህ አይተኸው እንደሆነ ለአንድ ለማራቶን ብቻ አይደለም። በየቀኑ track ከመጀመሩ በፊት እሱ ነበር የሚመታው ለ11 ቀናት። 11 የተለያዩ ስፖርተኞች ቅድም እንደነገርኩ እንደነ ካርል ሉዊስ አይነት፣ እንደነ ዚነዲን አይነት ሰዎች እየመጡ ይመቱ ነበረ በወቅቱ። እና really የዛ አንዱ አካል መሆን እንደ ኃይሌ አይደለም፣ እንደ ኢትዮጵያ እንደው ያኮራል፣ ደስ ይላል። በእውነት በጣም of course ብዙ ነገር achieve አድርጌያለሁ። ለእኔ ደስታ ማለት ያው እዛ ታውቃለህ ብዙ ሪከርዶች ሰብር፣ ዓለም ሻምፒዮን ስሆን፣ ኦሎምፒክ ብዙ ደስታ celebrate አድርጌያለሁ። ከዚህ ደግሞ ከዛ ውጭ በሆነ ነገር ሰው ጠርቶ እንዲህ ሲል
ግን ግንኙነቱን በተመለከተ አላነሳልኝም እና ኃይልዬ፣ ግንኙነቱስ በእነማ መልኩ ነው contact ኡ የተፈጠረው? ክፍያ አስተፈጽሞልሃል? ይህን ቦታ መተህ እንትን በማለትም ምናልባት ሂሳብ መስራት አድርገህ እንዳትወስድብኝ እንጂ።
አሁን እንደዚህ አይነት ክብር ላይ ክፍያ ራሱ የስድብ ባህል ነው። ክፍያ መጠየቅ አንድ በል። ሁለተኛ ይሄ ቦታ የዓለም ሕዝብ የሚገኝበት ቦታ ነው። ምናልባት ሄዳችሁ በደንብ አይታችሁ እንደው ከተመለከትከው ማለት ነው። ሲጀመር እዛ ቦታ መታጨት ራሱ ምናልባት ከፍለህ እንዳትለኛ፣ ሲጀመር በክፍያ ከፍለህ የምታገኘውም አይደለም። ይሄ ስትመረጥ ነው። ኦሎምፒክ ኮሚቴው አንተን ሲመርጥ ነው። አሁን የዚህን ቀን ማን ያስነሳ፣ የማራቶንን ማን ያስነሳ፣ የእንትንን ማን ያስነሳ፣ ማን ነው figured ብሎ ነው የሚመርጠው። እና ለእኔ በነገራችን ኦሎምፒክ ላይ ለክፍያ እኮ ዘንድሮ ነው አንደኛ አንደኛ ለወጣ 50 50 የተጀመረው። ኦሎምፒክ ላይ ክፍያ አይጠየቅም።
ሌላው ኃይልዬ፣ ነብይ በሀገሩ አይከበርም የሚል ነገር አለና እዚህ በሀገር ቤት የፌዴሬሽኑ ወይም ኦሎምፒክ ኮሚቴ ደጃፍ ላይ አይደርስም ብለው የኦሎምፒክ ኮሚቴ ፕሬዚዳንት ሲናገሩ፣ ነገር ግን ኦሎምፒክ ኮሚቴ ግን ለአንተ ክብር ሰጥቶ ትልቁን የማራቶን ውድድር፣ ትልቁን ታሪካዊ ውድድር እንድታስጀምር አድርገዋል እና እንደው ነብይ በሀገሩ አይከበርም የሚል ስሜት አልተሰማህም?
ነቢይ በሀገሩ ይከበራል። እኔ በሀገሬ በጣም ተከብሬያለሁ። ህዝብ በብዙ ይኸውልህ ሳቆ አንድና ሁለት ሰዎች በአፎለምታ እየተነሱ የሚናገሩትን ነገር አንቁጠር። ሚሊዮኖች ከክብርም በላይ ክብር ይሰጧል። በጣም ደስ በሚል ሁኔታ። ግን አንዳንድ ጊዜ አሁን ባለፈው ጊዜ እናንተ እንትን ላይ እንዳየሁት አይነት እናንተ ምንድን ነው ባለፈው ጊዜ ታስታውስ እንደሆነ press conference የተጠራችው ለታ የተከበሩ ዶክተር አሸብር እንደዛ ሲናገሩ እንግዲህ ይሄቺ ነገር ያፎለምታ ነች፣ ምንም ማለት አይደለም። እንዲያው እሳቸው ትዝብት ላይ ይወድቃሉ፣ ትዝብት ላይ ይወድቃሉ። እሳቸው እኔን አያወርዱኝም፣ አያወጡኝም፣ እሳቸውም አያወጡኝም። ለነገሩ እንትኑ እዛ ተደብቆ በተቀረጸ ላይ አንድ ነገር ነገሩኝ እና ገረመኝ። እኔ ወደ ፌዴሬሽን እንትን ብለው እንዳመጡኝ፣ ከፍለው እንዳመጡኝ ሳይ በጣም ትንሽ እኔ እንደውም ከዛ እሳቸው ከተናገሩት በላይ ያ ነገር ትንሽ በቃ ይህ ነው። እንደዚህ አይነት ነገር ሰው ሲፈልግ ትመጣለህ እንጂ ሰው ለአንተ ከፍሎልክ ማድረግ ማለት በጣም really ትንሽ ትንሽ disgusting ነው። በጣም ምን ልበለው በእንግሊዘኛ። እኔ በዛ ጊዜ ሲያወሩ ስሰማቸው ኃይሌ አይመጣትም፣ ኃይሌ እዚህ ቦታ እንትን አይልም፣ አልመጣም፣ እኔ እስከ ወዲያኛውም አልመጣ። ለምን አስለፋቸው እሳቸው? የምመጣበት ምንም background የለኝም፣ ግን አንድ ነገር ቢያውቁልኝ ብዬ ነው የገባሁት። እኔ ቅናት አለብኝ፣ ስፖርተኛ ሯጭ ነኝ። እኔ ሯጭ ስሆን ደግሞ ምንድነው ፈረንጆች ምን ይላል መሰለህ፣ successful man Who has a successor ምንድን ነው በአማርኛው? Successful የሚባል ሰው ተከታዩን ያፈራ ነው። እኔ እኮ ይህ ሁሉ ክብር የተሰጠኝ ለምሳሌ አሁን እዛ ጋር እኮ ታምራት ላይ ማነው ታምራት ቶላ ለእኔ ምን አደረገኝ መሰለህ? ትልቅ አደረገኝ፣ ትልቅ አደረገኝ። ምክንያቱም የኔ አየህ you see እሱ አድጎ እንዲህ ብሎ እሱ እንደዚህ አይነት አወጣ ነው አይምሰልህ። በእንትን እኮ ትልቅ የምትሆንበት ተከታይ ሲኖርህ። እኔም አሁን እዚህ ስለ ኦሎምፒክ ጠዋት ማታ የምጨቃጨቀውና አገር ያለ ብዬ የምለው ለሌላ አይደለም። ለምን እኔ እኮ ነግሬያለሁ፣ ደጋግሜ ደጋግሜ ተናገርኩ። እባክዎትን እኛ ከእርሳቸው ጋር ከዛ ከኮሚቴ ጋር ምንም እንደውም ጥሩ ግንኙነት ያለንን ግን እንዴት ነው አሁን እንግዲህ እኔ እንደውም ሳስበው ሳስበው ልንገርህ አይደለ የኢትዮጵያን ሕዝብ በጣም በቃ ማዘን ጀመር። አሁን ከዚህ ከ4 ዓመት በኋላ ለአራተኛ ኦሎምፒክ እንደገና አንገቱን እንዲደፋ እየገፍ እንትን እያሉ ነው እየወሰዱ ነው።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ሪዮ አንድ ወርቅ፣ ቶኪዮ አንድ ወርቅ፣ ፓሪስ ሌላ አንድ ወርቅ። አሁን ደግሞ ምናልባት የዛሬ 4 ዓመት አሁን መፍታት አቅቶናል። ጉዳያችንን ልንፈታ እኛም እንጮሃለን። እኔ በእውነት really ይሄ ጉዳያችን እንደው መንግስትስ እንዴት ነው አልሰማ ነው እያለን ያለው? መንግስት የሚኒስትር መስሪያ ቤት መድቦልን ሚኒስትር መስሪያ ቤቱ ኧረ እባክህን የዚህ የኦዲት ጉዳይ አለ፣ እንደው ሌላው ይቅር ከህዝብ የወጣ 156 ሚሊዮን እንኳን ኦዲት፣ አረ ይሄ ችግር ነው። የዛሬ 4 ዓመት ሲመጣ ደግሞ ሌላ ችግር ውስጥ ይኸው ትላንት የዛሬ 3 ዓመት ሳንፈታ፣ 4 ዓመት ሳንፈታ፣ በዚህ በቶኪዮ የብራዚል ሳንፈታ እንዲህ ተፎካካሪያችን ወይም ደግሞ እኛ የምንቀድማቸው ሀገሮች 14 ወርቅ against ሶስት ወርቅ እኮ ነው ሳቁነካቸው። እንዴት ነው እኔ የማላብደው? እኔ እኮ እዚህ የማብደው የሰው ችግር እኔ አሁን ቤት ብገባ እኮ አንተ ቦታውን ካልፈለግከው ለምንድን ነው እንደዚህ የምትንጨረጨረው? ሰው አይገባውም። ለእኛ በቃ እንቅልፍ ይነሳሃል። ኢትዮጵያ እንዴት በአንድ ወርቅ በሁለት ወርቅ ተመለሰች ይባላል። እኔ እኮ ጠዋት ማታ ስፎካከራቸው የነበሩ እንትን አሁን እኮ ፉክክር ውስጥ ነኝ። ለዚህ ነው እኮ የምንጮኸው። ለምንድን ነው እንደ እንትን የሚያደርጉብን? ሳቆ እኔ በጣም እኮ እኔ አሁንማ ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ። አሁን ትቼዋለሁ። በቃ አሁን አቁሜያለሁ። እነ ተከበሩ ዶክተር አሸብር ከነ ኮሚቴያቸው ምናምን ያው በቃ ህዝብ ግን ይወቀው፣ ህዝብ ግን ይወቀው። የዛሬ 4 ዓመት
ተስፋ ቆርጫለሁ ስትል አልገባኝም።
እንዴ ለማን ነው አቤት የምለው? ከዚህ በኋላ ለማን አቤት እላለሁ? እኔ ህግ አስፈጻሚ አይደለሁም። ህግ ተጥሷል የሚለውን ግን አቀርባለሁ። ጠበቆችም እኮ ቀጠርን። ጠበቆቹንም እኮ ሂዱና አመልክቱልናል። ንስሐው መልስ የለም። የሚኒስትር መስሪያ ቤቱ እኮ እንትን በቃ ምንድን ነው ጆሮ ዳባ ልበስ ምንድን ነው የሚባል የለም፣ አልሰማችሁም ማለት ነው። ቢሰማንማ ኖሮ immediately ውሳኔ እስኪሰጥ፣ at least ውሳኔ እስኪሰጥ ይሄ የተደረገ ምርጫና የተደረገ ድርጊት ታግዶ ይቆይ፣ አይተን ገምግመን ወደ እንትን እንመጣለን። ኢትዮጵያ ትቀጣለች፣ ኢትዮጵያ ምናምን ድሮም አልተቀጣችም። ድሮም በ football የተቀጣችው በእኛው ሰዎች እዚሁ ባሉ፣ ምናልባት ይህንን መልስ የተከበሩ ዶክተር አሸብር ቢጠየቁልኝ ይሻላል። እኛ ብዙ የሄድንበትና ብዙ የጠየቅንበት ምክንያት ስላለ፣ ሲጀመር የፊፋ በዛ ጊዜ የነበሩ የፊፋ አመራሮች ከጸሐፊው ከጆሬሞ ሻምፓኝ ጀምሮ እነ ሴፕ ብላተር በሙስና የተባረሩ ናቸው። በሙስና የተባረሩ ናቸው። አሁን ኢትዮጵያ ሁል ጊዜ እዚህ ሁላችሁም ኢትዮጵያ ልትቀጣ ትችላለች በኦሎምፒክ። በኦሎምፒክ ቅጣት የሚባል ነገር የለም። I guarantee for that፣ ቅጣት የሚባል ነገር የለም። በተለይ አሁን auditing የተጠየቁ ጥያቄዎች አሉ፣ ሙስና ምናምን፣ እነዚህ ሁሉ ነገሮች እኮ ኦሎምፒክም የሚፈልጋቸው ነው። ኢትዮጵያ በኦሎምፒክ እንድትቀጣለች ለምን ያስፈራሩናል? እኔ ዞሮ ዞሮ የሚሄድበትን ያህል ሄጃለሁ። ከዚህ በኋላ ግን አሁን ዛሬ የምጠይቀው እዚህ ባንተ መዝግቡና ያዙልኝ። የዛሬ 4 ዓመት ሩቅ አይደለም። እቺ ቃሌ ነች። እቺ አሁን የምናገራት የኔ ቃል ነች። በዚቹ አሁን ኮሚቴ ቀጥለን የምናገኘውን መዝግቡና ያዙ። አሁን ሰው ምናልባት እንዲህ ምናልባት እንዲህ ቢሆን በዚህ ቢሆን ኮሚቴ አቋቁመን በኮሚቴ አማካኝ impossible። ሩጫ እምነት ነው፣ trust ነው። እምነት አንድ ስፖርተኛ እምነት ከሸረሸረ በኋላ ይሄ ኮሚቴ፣ ይሄ የኦሎምፒክ ኮሚቴ የመጣበት መንገድ እውነትና እውነትን ተመርኩዞ ነው ካለ coach ኡንም ያምናል፣ የሚሮጠውም ሯጭ እግሩንም ያምናል፣ ሁሉንም ያምናል። እስከ መጨረሻው fight ያደርጋል። ችግር ካለው መተህን ገና ስትነግረው እንደዚህ እኮ የዛሬ 4 ዓመት እነዚህ ሰዎች ታውቃለህ ይልሃል። ገና ሲጀምር እነዚህ የኔም የመረጡና የሰጡኝ coach ሐኪሜም እኮ ምን ተመሳሳይ ነው። አረ ምን እሱ ብቻ እኔም ራሴ እግሬ እንደዚሁ እንትን ነች fake ነች አይነት ነገር። ይሄ እኮ በሌላው ዓለም ዶፒንግ ነው። ብታመጣ እንኳን ውጤት እንደ ዶፒንግ አሁን የምርጫ ዶፒንግ ሆነ ማለት ነው። ስለዚህ ዞሮ ዞሮ እኔ ማድረግ ያለብኝን አድርጌያለሁ። እኔ ለኢትዮጵያ ሕዝብ ነግረው በቃ ከዚህ በኋላ I give up። በቃ እኔ ለምን ሰዎች የግል ችግር ያደርጉብኛል? እዛ ኮሚቴ ውስጥ ሁሉም ያሉት የግል ችግር አደረጉት። የግል ችግር አልነበረም፣ የውጤት ነው። ይሄ ጉዳይ የወርቅ ነው። አንዴም ሁለቴም ሶስቴም ሞከርን። አራተኛ እንዴት ነው እንደገና ለማቀርቀር የምንንደረደረው? አራተኛ ጊዜ ምን ይፈጠራል ተብሎ ነው የሚጠበቀው? እኔ ለዚህ እኮ ነው ማጋኑ ማድረስ የነበረብን። መንግስት ከመንግስት ውጭ ትሆናለህ እንዴ? የመጨረሻው እኮ አካል መንግስት ነው። የመጨረሻው አካል እኮ መንግስት ነው። መንግስት ደግሞ ሚኒስትር መስሪያ ቤት። የሚገርምህ ደግሞ ምን እንደሆነ ታውቃለህ? የተቀመጠው ሚኒስትሩ እኮ ራሳቸው የተከበሩ አምባሳደር መስፍን እኮ በሚዲያ ገብተው ተናግረዋል። አንድ ሁለት መስመር ደብዳቤ ግን ለመጻፍ ብዙ ሰዎች ምናልባት በምንናገርበት ጊዜ በማወራበት ጊዜ ብዙ ነገር እንትን ብለው ሊሆን ይችላል። ለምን how እንዴት ምናምን ብለው ሊለው ይችላል። ግን fact ኡ ይሄ ነው፣ እወቁልኝ። Fact ኡ ሌላ ምንም intention የለኝም። ለስልጣኑ አይደለም፣ ለሰው ጥላቻ አይደለም። በቃ ከእንትኑ የተነሳ ከዚህ ከስፖርቱ የተነሳ ያለብኝ ቅናት ነው። ይሄ ቅናት ነው። እንግዲህ ይህን ቅናት እኔ የምወስደው እንትን በመንፈሳዊ ወይ በጥሩ ነገር ስለሆነ ከዚህ በኋላ እኔ አልገባም፣ ሰዎችንም እንትን አልልም። ምክንያቱም የትም ከዚህ በላይ የበለጠ አካል ጋር መድረስ አይቻልም። ከመንግስት በላይ መሆን አትችልም። መንግስት የሁላችንም umbrella እንትናችን ነው፣ የመጨረሻው አካል ነው። እሱ መወሰን ካልቻለ በቃ ጥፋተኛ ነኝ ወይ ደግሞ ለእኔ ቢጽፍልኝ ይሻላል። ማለት በቃ አንተ ጥፋተኛ ነህ አፍህን አትክፈት ሁለተኛ ብለው እንዲነግሩኝ እፈልጋለሁ። ግን አሁን ዛሬ እችን መዝግበን እንያዛት። 4 ዓመት ሩቅ አይደለም። በዚህ በአሁን ባለው አሰራራችንና በአሁን ኮሚቴያችን ሄደን እናየዋለን። የዛ ጊዜ ያው ሁላችንም አሁን በአብዛኛው የሚደረገው ብዬ ነበር። አሁን ግን ልበልና በ record ሆኖ ይቀመጣል።
እንዴ በጣም አስደነገጥከኝ እኔ ራሴ። ምክንያቱም አንተን በዚህ ደረጃ አልጠብቅህም እኔ። ከዛ አንጻር ኃይሌ የተሸነፈ ተስፋ ቆረጠ ማለት ነው።
አሁን ከዚህ በላይ ወዴት ነው የሚሄደው? ዓለም አቀፍ ኦሎምፒክ ኮሚቴ ላይ አልሄድም። የተከበሩ ዶክተር አሸብር እንዲሰሙልኝ፣ ኮሚቴው በሙሉ እንዲሰማልኝ፣ መንግስት እንዲሰማልኝ። ነገ እኮ እኔ እሱን ደግሞ በደንብ አድርገው አሳምረው ያውቁታል። ይህንን ነገር እዛ ተወስኖና አስወስኖ እንደምንመጣ ያውቋታል። ግን እኔ ያው ኢትዮጵያዊ ነኝ። ሀገርህን አሳልፈህ ሰጥተህ ሀገርህን ሰው አሳልፌ አልሰጥም። እዚሁ ማድረግ እየተቻለ፣ እዚሁ መፈጸም እየተቻለ፣ እዚሁ የኛ ያለውን ጥሰት 1000 ጥሰት እየተቀመጠ ይህን ጥሰት ማረምና ማስተካከል እየተቻለ በእውነት the day when በማግስቱ ኦሎምፒክ በመጣ በማግስቱ በተፈታ ነበር። ተፎካካሪዎቻችን እኮ አራት ወርቅ ይዘው ለምንድን ነው የቀረችው፣ ለምንድን ነው ያቺ የቀረችው ብለው ፓርላማ ላይ ተሰብስበው እኛ ምንድነን? በቃ እንዴት ነው ተስፋ የማያስቆርጠኝ ይሄ? በእውነት ይሄ ተስፋ የማያስቆርጠኝ እንዴት ህዝብ እንዴት እንደገና አንገቱን እንዲደፋ ለአራተኛ ጊዜ እንዴት እንፍቀድለት? በቃ ይሄ ነው። እኔ አሁን ከዚህ በኋላ እንደፈለጋችሁ።
በጣም አስደንጋጭ ነው። የይቻላል መፈክር ባለቤት፣ የሁሉም ነገር የጽናት ተምሳሌት የሆነው ኃይሌ ገብረስላሴ በዚህ ደረጃ ውስጥ ሳገኘው እኔ ለማመን ቸግሮኛል፣ ደንግጫለሁ። ምናልባት እንደዚህ ወደዚህ ውሳኔ እንድትመጣ ያስገደዱ የተለዩ ምክንያቶች ይኖሩ ይሆን?
የምን ምክንያቶች ምን እንደሆነ ታውቃለህ? መድረስ የሚችለው ትልቁ የመንግስት አካል ጋር ነው አይደል? የመንግስት አካል ደግሞ ሚኒስትር መስሪያ ቤት የተቀመጠ ሚኒስትር መስሪያ ቤት፣ ከሚኒስትሩ መስሪያ ቤት ወዴት ነው ወዴት ልሂድ? ሚኒስትር መስሪያ ቤት እኮ no or yes ብሏል መለሰ። ከዚህ ወዴት ነው የምትሄደው? ፍርድ ቤት። አዎ ፍርድ ቤት ትሄዳለህ። ምንድን ነው ፍርድ ቤት መስል? እውነት እንደው አሁን ይሄ እንዲሁ የፍርድ ቤት ጉዳይ ነው። ይሄ በጣም እኮ ቀላል ጉዳይ እኮ ምን ማለት ነው? ለዚህ እኮ ነው እኔ በቃ ከዚህ በኋላ ለምን የግል ነገር እናደርገዋለን? አዎ የተከበሩ ዶክተር አሸብር እንዳሉት ኃይሌ ምንም background እዚች ቦታ አይገባትም። አልገባም፣ እስከ ወዲያኛው ብትለምኑኝም አልገባም፣ ብትለምኑኝም አልገባም። ግን ማገልገል እፈልጋለሁ። ማገለግለው ፕሬዚዳንት ሆኖ ኮሚቴ አባል ሆኖ ምን ሆኖ አይደለም። አንድ ነገር ልንገርህ፣ የዛሬ 3 ዓመት እኮ እሳቸው ራሳቸው እኔን ወደ ተቀዳሚ ፕሬዚዳንት ሲያደርጉ እኮ ወደ ፕሬዚዳንትነት ትመጣለህ ቢያጓጓኝ ኖሮ ያኔ ጎሽ thank you ብዬ አልገባም ነበር እንዴ? አልፈልግም። ግን እባካችሁን እባካችሁ ስፖርቱን እንታደገው። እባካችሁ ስፖርቱ 40 ዓመት እኮ ሊሆነኝ ነው ከክፍለ ሀገር ከክልል ጀምሮ 40 ዓመት 40 ዓመት እንትን ያልኩትን እንዴት ነው ዛሬ እንዴት የምትነግረኝ? ለምሳሌ ያህል እኔ አንድ ነገር ልንገርህ። ለምሳሌ ያህል ሯጮች በባል በምን ይሰለጥናሉ ተባለ፣ በሚስት እንኳን በባል። ለምንድን ነው ባልየው ምን የት ተምሯል? ተምሮ ብዙ ዲግሪ ዲፕሎማ አግኝቶ አይደለም፣ እምነት ነው፣ trust ነው። በቃ ባሌ ይቀይረኛል ብላ ስንት record እነ ጉዳፍ፣ ስንት ኦሎምፒክ፣ ስንት world champion ሆኑበት፣ ሌሎችም ሌሎችም ሌሎችም። ይሄ ነው።
ግን ኃይሌ የመንግስት በተለይ ደግሞ ሚኒስቴር መስሪያ ቤቱ ዝምታ ምን ይመስላል? ምክንያቱም ከምን ጋር ማያያዝ እንችላለን? ምክንያቱም ባለፈው ጠበቆች ህጋዊ ውክልና የያዙ ጠበቆችም ጠይቀው ሁለት ጊዜ ደብዳቤ ጽፈው ምላሽ አልተሰጣቸውም። ዝምታው ከምን የመነጨ ነው ትላለህ? የህዝቡን ጩኸት፣ የህዝቡን ቁጣ፣ የህዝቡን ስሜት በተለያየ መንገድ እየታየ ነው። ምንድን ነው ዝምታው ከምን የመነጨ ነው ትላለህ?
እኔም ይሳቅ።